ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮችና ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ሀሳብ ተገናኝተናል። ይህም ሀሳብ ንግግር በምታደርጉበት ጊዜ ወይም ደግሞ ከሰዎች ጋር ስብሰባ በምታደርጉበት ጊዜ፣ እርስ በርስ ከሌሎች ጓደኞቻችሁ ጋር ንግግር በምታደርጉበት ጊዜ ሊያግዟችሁ የሚችሉ፣ ንግግራችሁን የፈሰሰ ወይም ደግሞ ደስ የሚል ሊያደርጉ የሚችሉ 9 ነጥቦች ይዤላችሁ መጥቻለሁ። እነዚህ ነጥቦች ንግግር በምታደርጉበት ጊዜ፣ በስብሰባ ላይ በሚከናወኑ ክንዋኔዎች ላይ የሚነሱ ሀሳቦችን እንዴት አድርጋችሁ handle ማድረግ እንደምትችሉ ያግዛችኋል ብዬ አስባለሁ። እነዚህንም በየትኛውም የህይወት ለህይወት ወይም ደግሞ ሰው ለሰው ግንኙነቶቻችሁ ላይ ተግብራችሁ እንድትጠቀሙ አሳስባችኋለሁ። የመጀመሪያው ነጥብ ንግግር በሚደረግበት ጊዜ የሀሳብ ልዩነትን በጸጋ መቀበል ነው። የሀሳብ ልዩነትን በጸጋ መቀበል ማለት ሁሉም ሰው የተለያየ አይነት አእምሮ ነው ያለው። የተለያየ አይነት አእምሮ ካለው የተለያየ አይነት እሳቤ ነው የሚኖረው ማለት ነው። እያንዳንዱ title ላይ የተለያየ ሰው ቢሰጥ ሁሉም ሰው በዛ title based ሆኖ የሚያመጣው ሀሳብና የሚያፈልቀው ሀሳብ የተለያየ ነው። ምክንያቱም አእምሮ እንደኖረበት አካባቢ፣ እንዳሳለፈው ሁኔታ፣ እንደተማረው ትምህርት፣ ከተፈጥሮ እንደወሰደው እውቀት ይወሰናል ማለት ነው። ስለዚህ የሀሳብ ልዩነት ይኖራል። የሀሳብ ልዩነትን በጸጋ መቀበልና የሌሎችን ሀሳብ recognize አድርጎ የራስን ሀሳብ ደግሞ እኔ እንደሚሰማኝ በዚህ መልኩ ቢሆን መልካም ነው፣ በዚህ መልኩ ቢሆን የሚያስማማን ይመስለኛል የሚል ይሄ ስሜትን express በሚያደርግ way መግለጽ እንጂ አንድ ሀሳብ ላይ ግትር አለማለትን practice ማድረግ አለባችሁ ማለት ነው። ሁለተኛው ወዲያው ወደ አእምሯችሁ የሚመጣ ደመነፍሳዊ ስሜት አለ። የአእምሮ ግፊት ማለት ነው። እኔ ብቻ ነኝ ማውቀው፣ እኔ የተረዳሁት መረጃ ላይ እኔ ብቻ ነኝ knowledge ያለኝ ብሎ የሚያስብ እና ሌሎች ሰዎች ሲናገሩ በመሀል ጣልቃ ገብታችሁ እንድትናገሩና ስሜታችሁን እንድትከተሉ ያደርጋችኋል ማለት ነው። ያ እንዳይሆን ረጋ ብላችሁ ስሜታችሁን ሰከን አድርጉና ያ ሰው እንዲናገር እድል ስጡት። እናንተም ደግሞ በተራችሁ የምትናገሩበትን ሀሳብ በዛ መሀል ውስጣችሁ እያውጠነጠናችሁ ትጠብቃላችሁ ማለት ነው። ይህንን ስታደርጉ እርስ በርስ ያለው ንግግርና እርስ በርስ የሚፈጸመው የእርስ በርስ ግንኙነት የተስተካከለ ይሆናል ማለት ነው። በሶስተኛ ደረጃ ስሜትን መቆጣጠር ነው። አብዛኛው ጊዜ የሰው ልጅ በሚናገርበት ጊዜ ወይም ደግሞ ንግግር በምንፈጽምበት ጊዜ ስሜታዊነት ያጠቃናል፣ ወይም ደግሞ emotional brain ኣችን ወዲያው trigger ያደርገናል፣ ይገፋናል ማለት ነው። ያ በሚሆንበት ጊዜ ሰው ስሜቱን control ሳያደርግ በስሜት በመነዳት ሌላ ሰው ሊያስከፋ የሚችል ቃላት ከአእምሮ ወይም ደግሞ ከአንደበቱ ሊወጣ ይችላል ማለት ነው። አባቶች ሲናገሩ ከአፍ የወጣ አፋፍ ነው ይላሉና ያ እንዳይሆንባችሁ ስሜታችሁን control ማድረግ ወይም ደግሞ consciousness ንቃተ ህሊናችሁን ንቁ የምታደርጉበት ሁኔታ ላይ እስክትደርሱ ድረስ ማንበብን practice ማድረግ አለባችሁ። ስሜታችሁን ማሰልጠን መለማመድ አለባችሁ ማለት ነው። ይህንን ስታደርጉና ስሜታችሁን hold ስታደርጉ ከውስጥ ደግሞ ተናገር ተናገር ብሎ የሚገፋን ስሜት ስትቆጣጠሩት፣ ጊዜያችሁን ጠብቃችሁ ስትናገሩ ከሰው ለሰው የምታደርጉት ንግግር የተሻለና የተስተካከለ ይሆናል። በአራተኛ ደረጃ አድማጭ መሆን ነው። አድማጭ መሆን ይሄ መስማት የሚባለው ነገር ዝም ብሎ መስማት ብቻ ነው። ግን አድማጭ ማለት ልባዊ የሆነ ስሜትን ከፍቶ ማድመጥ ማለት ነው። አብዛኛው ሰው እንደዚህ አይነት ስሜት ያላቸው ሰዎች በጣም የተከበሩ ተናጋሪዎች የመሆን አቅም እንዳላቸው ብዙ ሰዎች ይናገራሉ። ልክ እንደነ ሶቅራጥስ እንደነ ፕሌቶ የነበሩ ትልልቅ ተናጋሪዎችና ትልልቅ መምህራን ማድመጥን አብዝተው ለሰው ልጅ ያስተምሩ ነበር። ከመናገር በበለጠ ወይም ደግሞ ለመናገር ከመሽቀዳደም ለማድመጥ የፈጠንን እንድንሆን፣ መጽሐፍ ቅዱስም ለመናገር ከመቸኮል ይልቅ ለማድመጥ የፈጠንን እንድንሆን አብዝቶ ይመክረናል። ስለዚህ መቼም ቢሆን የትኛውን ቦታ ስትሆኑ ለመናገር የቸኮላችሁ አትሁኑ። ስትናገሩ መጀመሪያ የምታውቁትን ነገር ነው የምትደጋግሙት እንጂ ሌላ አዲስ እውቀት አትጨምሩም። ስታደምጡ ግን አዲስ እውቀት ራሳችሁ ላይ ትጨምራላችሁ። ራሳችሁ ላይ አዲስ እውቀት እንድትጨምሩና አዲስ መረጃዎች ከሰዎች እንድታገኙ በሁኔታዎች መሀል በሚፈጠሩ ንግግሮች እናንተ ጸጥ ብላችሁ ማድመጥን ተለማመዱ። ኔልሰን ማንዴላ በ leadership መንገድ ላይ ወይም ደግሞ በ leadership science ላይ በጣም legendary ተብሎ የሚነሱ ትልቅ መሪ ናቸው፣ እንደ እውቀታቸው ማለት ነው። ይህን እውቀታቸውን ከየት እንዳመጡት ሲናገሩ ድሮ አባታቸው የአንድ ጎሳ መሪ ነበር። በዛ ጎሳ በሚመራበት ወቅት እሳቸው ከአባታቸው ጋር ተያይዘው ወደዛ ጎሳ መንደር ይሄዱ ነበር እና ስብሰባ በሚደረግበት ጊዜ አባታቸው የሚቀመጡት በክብ ሰርተው ነው። ክብ ሰርቶ መቀመጥ ሰዎች እርስ በርስ እንዲተያዩና በመሃላቸው energy እንዲፈጠር፣ እርስ በርስ የመስማማት ሁኔታቸው እንዲጨምር እንደሚያደርግ ተረድቻለሁ ይላሉ። በሁለተኛ ደረጃ ደግሞ አባቴ ሌሎቹ ከተናገሩ በኋላ ወይም ደግሞ ሌሎቹ ንግግር አድርገው ከጨረሱ በኋላ መጨረሻ ላይ ነው የሚናገረው። ያ ትልቅ ጥቅም ሰጥቶኛል ይላሉ ኔልሰን ማንዴላ ሲናገሩ። ስለዚህ የትም ቦታ ስትሄዱ ለመናገር የዘገያችሁ ሁኑ፣ ለማድመጥ ግን የፈጠናችሁና ልባችሁን የከፈታችሁ ሁኑ። ስታደምጡ የምታገኙት መረጃ ይኖራል። ግን አብዝታችሁ ስትናገሩ ከእናንተ ነው lose የምታደርጉት። ዘግይታችሁ በመናገራችሁ ደግሞ ብዙ እውቀት ታገኛላችሁ። ሌሎች ደግሞ የተደማጭነት ስሜት እንዲሰማቸው create ታደርጋላችሁ። ምክንያቱም ሰው የሚያደምጠውን ሰው በጣም አብዝቶ ስለሚወድ ማለት ነው። በዛውም ተወዳጅነታችሁን ትገነባላችሁ። ስለዚህ በንግግራችሁ ሰዓትና የተወሰኑ ንግግሮች ወይም ደግሞ ስብሰባዎች በሚደረጉ ሰዓት እንደዚህ አይነት system ኦችን ብትጠቀሙ አብዝታችሁ ትጠቀማላችሁ፣ አእምሯችሁንም ታሰለጥኑበታላችሁ ማለት ነው። በአምስተኛ ደረጃ ሊያስማሙ የሚችሉ ጉዳዮችን መፈለግ ነው። ብዙ ጊዜ ንግግሮች ሲነሱ የተለያየ ሀሳብ ነው የሚነሳው ብያለሁ። የተለያየ idea ነው ሁሉም ሰው raise የሚያደርገው። ምክንያቱም የተለያየ የ brain synchronicity እና የመጣንበት መንገድ የተለያየ ስለሆነ፣ የተማርነው ትምህርት የተለያየ ስለሆነ የተለያየ ሀሳብ ነው የሚኖረን። ግን የሰው ልጅ የሚያጣርስ ሀሳብ ወይም ደግሞ ክርክርን የሚያሰፋ ሀሳብ፣ እርስ በርስ አለመስማማትን የሚያሰፋ ሀሳብ ወይም ደግሞ negative የሆነ እይታን ከመፈለግ ይልቅ optimistic ሆኖ በ positive እይታ ያ ሰው ከተናገረው ውስጥ መልካም ነገር ወይም ደግሞ ሊያስማማ የሚችል፣ ይሄ ነጥብና ይሄ ነጥብ እኮ almost ተመሳሳይ ነው፣ ስለዚህ በዚህኛው ልንሄድ እንችላለን ሊያስብል የሚችል ሀሳብ ማመንጨትን ወይም ደግሞ ከዛ ንግግር ውስጥ መፈለግን ተለማመዱ። ያንን ስታደርጉ ከዛ ሰውዬ ሀሳብ ውስጥ negative ሀሳብ ወይም ደግሞ ጥላሸት ያለበትን ድክመቱን፣ ክፉ እይታውን ማየት ትታችሁ positive እይታው ላይ ትኩረት ታደርጋላችሁ ማለት ነው። Positive እይታው ላይ ትኩረት ስታደርጉ የዛ ሰው positive side ይታያችኋል። ክርክር ወይም ደግሞ ሌላ ጸብ ሊፈጠር የነበረ ከሆነ ይጠፋል። ከሰው ለሰው ግንኙነታችሁም የተስተካከለ ይሆናል ማለት ነው። ወደ ስድስተኛው ሀሳብ ስንሄድ ስህተትን ማመን ነው። ማንም ስህተት ማይሰራ ሰው የለም። ወይም ደግሞ ሀቀኛ መሆን፣ የተናገራችሁት ነገር የሆነ ሚዛን ማይደፋ ውሃ ማያነሳ ከሆነ ልክ ነው። አዎ አንተ ያነሳው ሀሳብ እዚህ ጋር ትልቅ ፍሬ ነገር አለው። ስለዚህ የኔ የተናገርኩት ሀሳብ ሚዛን የሚደፋ አይደለም። እኔ በተናገርኩት ወይ አይሆንም።
ስለዚህ እኔ ተሳስቻለሁ፣ ለዚህ ደግሞ ይቅርታ ጠይቃለሁ፣ የአንተን ሀሳብ ተቀብያለሁ፣ የእናንተ ሀሳብ ያስኬዳል፣ በእናንተ ሀሳብ ተሸንፌያለሁ። ስለዚህ በእናንተ ሀሳብ ልንሄድና በእናንተ ሀሳብ ወደምንፈልገው የስራም ሁኔታ ሊሆን ይችላል፣ የግንኙነት ሁኔታ በዛ መንገድ ልንሄድ እንችላለን ብሎ ማመን ማለት ነው። ስህተታችሁን ስታምኑ ሰዎች ትልቅ እንደሆናችሁ ወይም ደግሞ የግንዛቤ መጠናችሁ እንደሰፋ፣ የእይታ አድማሳችሁ ትልቅ እንደሆነ በማሰብ respect ይሰጧችኋል ማለት ነው። ክብር ታገኛላችሁ። ይህንን ደግሞ በአንድ ጊዜ የምታሳድጉት አይደለም፣ ሁልጊዜ practice ማድረግ አለባችሁ። በሰባተኛ ደረጃ የሌላውን ወገን ሀሳቦች ማጤን ነው። የሌሎችን ሀሳብ ከተለያየ አቅጣጫ ማየት፣ የተለያየ dimension ሰጥቶ ማየት። አንድ ዝንጥል ሀሳብ ብቻ ይዞ ያችን ሀሳብ ላይ ብቻ ሙጭጭ ብሎ በዛች ላይ ከመከራከር በተለያየ ሀሳብ ስናየው ምናልባት ያ ሀሳብ ሚዛን የሚደፋ ሊሆን እንደሚችል ማሰብ። ከተለያየ አቅጣጫ ስታዩ፣ ከተለያየ አቅጣጫ ስታጤኑት ሌላ ሊያስተምር የሚችለው ነገር፣ ሊጨምር የሚችለው ነገር፣ በዛ በግንኙነቱ ላይ ሊጨምር የሚችለው ፍሬ ነገር እንዳለ ይሰማችኋል ማለት ነው። ያንን በማድረጋችሁ ደግሞ ያንን ከእናንተ ጋር ንግግር የሚያደርጉትን ሰዎች ወይም ደግሞ ከአንቺ ጋር የሚያደርጉ ጓደኞችሽን እንዳከበርሻቸውና እንደተረዳሻቸው feel ያደርጋሉ ማለት ነው። ሰዎች ደግሞ ብዙ የሚረዳቸውን ሰውና ብዙም support የሚያደርጋቸውን ሰው ስለሚፈልጉ ጓደኝነታችሁን ታጠነክሩበታላችሁ፣ ግንኙነታችሁን ታሰፉበታላችሁ። በስምንተኛ ደረጃ ሀሳብን ማመስገን ነው። አንድ ሰው ሀሳብ ሲያነሳ ዝም ብሎ አያነሳም። ከእናንተ ጋር ለማውራት፣ ከእናንተ ጋር ሀሳቡን እርስ በእርስ ለመሞረድ ሲመጣ ዝም ብሎ አልመጣም። ልክ እንደናንተ አይነት ጉጉ የሆነ ሀሳብ አለው። በዛ idea ላይ ወይም ደግሞ በዛ ነጥብ ዙሪያ ሌላ ሀሳብ አለው፣ ሊያፏጭ የፈለገው ሀሳብ አለ ማለት ነው። ስለዚህ ያንን ሀሳብ በማንሳቱና ከእናንተ ጋር ሊያወራ ፈቃደኛ በመሆኑ ማመስገን አለባችሁ። እሱ ባነሳው ሀሳብ እውቀት እንዳገኛችሁ፣ ከሱ እንደተማራችሁ፣ የእሱ ሀሳብ ቢኖራችሁ እናንተም ደስ እንደምትሰኙ ብትነግሩት ያንን ሰው more በዛ ዙሪያ ጥረት እንዲያደርግ ደግሞ ራሱን እንዲያሳድግ more እንዲያነብ ትገፋፉታላችሁ። ያንን ሰው ጓደኝነቱን ደግሞ ከእናንተ ጋር አጥብቆ እንዲያደርግና ጥሩ ጓደኛ እንዲሆናችሁ ታደርጋላችሁ። ስለ እናንተ መልካምነት ለሌሎች ሰዎች እንዲናገርላችሁ ታደርጋላችሁ። ስለዚህ ሀሳብ በማንሳቱ፣ ከእናንተ ጋር ሀሳብ በማፋጨቱ ወይም ደግሞ በመሞረዱ አመስግኑት ያንን ሁለተኛውን ሰው ወይም ደግሞ ሁለተኛውን ወገን። በዘጠነኛ ደረጃ ለመወያየት ጊዜ መስጠት ነው። በምንነጋገርበት ጊዜ አንዳንድ ሀሳቦች በጣም ይረዝሙና ነጥቦቻቸው አያልቁም። ነጥቦቻቸው በጣም ሰፊ ሆኑና ማለት ነው። ስለዚህ ሰዎች በዛ ላይ በጣም እየተከራከሩ ጊዜ ከመግደል ይልቅ ረገብ ብሎ በመረጋጋት መንፈስ ውስጥ ሆኖ እነዚህን ሀሳቦች ለሚቀጥለው ጊዜ ወይም ደግሞ ነገ ከነገ ወዲያ የሆነ ነገር refer አድርገን፣ ሰዎች ጠይቀን፣ ከተለያየ aspect አይተነው ብንመጣ የተሻለ ነው ብሎ ማስተላለፍ ወይም ደግሞ ጊዜ ሰጥቶ ተገናኝቶ እነዛ ሀሳቦች ላይ ሀሳብን ማንሸራሸር በጣም አሪፍ ነገር ነው። ከመከራከርና እርስ በርስ ሊፈጠሩ የሚችሉ ሰጣ ገባዎችን ይቀንሳል። ስለዚህ ሁለት ሆናችሁም አንቺና ጓደኛሽ ወይም ደግሞ አንተና ጓደኛ ወይም ደግሞ ብዙ ሰዎች የተሰበሰቡበት ቦታ እንደዚህ አይነት አጋጣሚዎች በሚፈጠሩበት ጊዜ እነዚህን ቴክኒኮች መጠቀም አብዝቶ ያግዛችኋል ብዬ አስባለሁ። እነዚህን ቴክኒኮች ስለተጠቀምኩባቸውና ውጤት ስላገኘሁባቸው ነው ለእናንተ ለማስተላለፍ የተነሳሁት። ቴክኒኮቹን practice አድርጉባቸው፣ እርስ በርስ ግንኙነቶችን መስርቱባቸውና የእይታ አድማሶቻችሁን አስፉባቸው እላለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
Comment ካላችሁ comment box ኡ ላይ ሀሳባችሁን አካፍሉ። ይህንን ቪዲዮ ከተመቻችሁ like አድርጉ። ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉ። እስካሁን አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የተባረከና የመትረፍረፍ ይሁንላችሁ። አመሰግናለሁ። ሰላም ሁኑ። መልካም ቆይታ።